ዛሬ የአርቢዎች ራስ ምታት የሚባለውን ወይም ደግሞ በጣም ከፍተኛ ጉዳት የሚያደርሰውን ከአተረፉ ወደ ከሰሩ የሚያሸጋግረውን የ Newcastle disease ወይም ደግሞ የፈንግል በሽታ መንስኤዎች፣ መከላከያ መንገዶች እንዲሁም ደግሞ በሽታው እንዴት ይመጣል የሚለውን ነገር የምናይበት አጠር ያለ ቪዲዮ ይኖረናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። ሮብ ፋርምሶች ነን። እንደምን አላችሁ? እኛ በጣም ደህና ነን። በምትሰጡን አስተያየት በጣም ደስተኞች ነን። አብራችሁንም እንደሆናችሁ እያሳያችሁን ትገኛላችሁ። በተደጋጋሚ የእናንተ ጥያቄ መሰረት ይህን ቪዲዮ ለመስራት ተገደናል። ዛሬ ስለ ኒውካስትል ወይም ደግሞ ስለ ፈንግል በሽታ መተላለፊያ መንገዶች እንዲሁም ደግሞ በምን ይመጣል እንዲሁም ደግሞ እንዴት ይመጣል የሚለውን ነገር በአጭሩ ለመነጋገር እንሞክራለን። Newcastle disease ከየት መጣ የሚለውንም በደንብ አብራርተን ለመግለጽ ለመነጋገር እንሞክራለን ማለት ነው። እንግዲህ የኒውካስትል በሽታ ለመጀመሪያ ጊዜ በጃቫ ኦንታይን በ1926 እንደተገኘ ይነገራል። ነገር ግን በእንግሊዝም በተመሳሳይ ጊዜ በ1927 አካባቢ ታውቋል ተብሎ ይገመታል ወይም ደግሞ ይታሰባል። ቢሆንም ግን በ1898 ለመጀመሪያ ጊዜ አንድ በሽታ በሰሜን ምዕራብ አካባቢ ላይ በስኮትላንድ አካባቢ የአዋፍ ዝርያዎችን ሙሉዎችን በመጨረሱ ይህ በሽታ የዛኔ ነው የተስፋፋው ወይም ደግሞ የዛኔ ተሰራጭቶ ነበር ተብሎ ይገመታል። ስለዚህ እንደ አውሮፓውያን አቆጣጠር በ1898 በሰሜን ምዕራብ ስኮትላንድ አካባቢ የቤት እንስሳቶችን ወይም ደግሞ የቤት አዋፋቶችን ባጠፋ ጊዜ ይህ በሽታ ተስፋፍቶ ነበር የሚባል ነገር አለ ማለት ነው። የኒውካስትል ቫይረስ እንግዲህ በሰዎች ውስጥም ያለውን እጢ ህዋሳቶችን በመግደል ወይም ደግሞ እነሱን ለማጥፋትም እንጠቀምበታለን ወይም ደግሞ ለመጠቀም ፍላጎት ነበረ። ነገር ግን በተወሰነ መልኩ normal ሴሎችንም ወይም ደግሞ ጠቃሚ የሆኑ ሴሎችንም ስለሚጎዳ ያን ነገር አልተጠቀሙበትም። ነገር ግን ለኢቦላ እንዲሁም ደግሞ ለኮቪድ-19 ክትባት እንደዋለም ይነገራል። ነገር ግን ይህን ሙሉ ለሙሉ እንደ ካንሰር አይነት ወይም ደግሞ እንደ ጸረ ካንሰር አድርጎ ለመጠቀምም ፍላጎት ነበረ። ነገር ግን ሙሉ ወይም ደግሞ normal ሴሎችን ወይም ደግሞ ጠቃሚ ሴሎች የሚባሉትንም በተወሰነ መልኩ ስለሚጎዳ ይህንን አልተጠቀሙበትም ወይም ደግሞ እስካሁን አገልግሎት ላይ አልዋሉበትም። ነገር ግን ለኮቪድ-19 እንዲሁም ደግሞ ለኢቦላ ክትባት አስተዋጽኦ አድርጓል ወይም ደግሞ ክትባቱ ላይ አስተዋጽኦ አድርጓል ተብሎ ይነገርለታል። እንግዲህ የኒውካስትል ወይም ደግሞ የፈንግል በሽታ ወይም ደግሞ የኒውካስትል ወይም ፈንግል የሚባለው ነገር ምንድን ነው የሚለውን ስናይ ኒውካስትል ማለት ብዙ የቤትና የዱር አዋፋቶችን ላይ ጉዳት የሚያደርስ በሽታ ነው። ይህም ሰዎች ላይም በተወሰነ መልኩ ጉዳት ያደርሳል። ነገር ግን ምንም አይነት ምልክት ወይም ደግሞ ምንም አይነት የበሽታ ምልክት አያሳይም። ነገር ግን አንዳንድ ሰዎች ላይ እንደ ኢንፍሉዌንዛ አይነት የትኩሳት ምልክቶች፣ መጠነኛ የሆኑ ትኩሳቶች ሊኖሩ ይችላሉ። እንደ ኢንፍሉዌንዛ አይነት ምልክቶችን ሊያሳዩ ይችላሉ። ነገር ግን በሰዎች ላይ ያን ያክል ጉዳት አያደርሱም። በአዋፋት የዱርና እንዲሁም ደግሞ የቤት አዋፋቶች ላይ ግን ጉዳት የሚያደርስ ትልቅ በሽታ ነው ማለት ነው። እንግዲህ አዋፋት ስንል ዶሮችንም ያጠቃልላል ማለት ነው። ለዛ ነው አዋፋት እያልኩኝ እየገለጽኩ ያለሁትኝ። የቤትም የዱርም አዋፋት ስንል ዶሮችም የአዋፋት ዝርያ ስለሆኑ ነው ማለት ነው። እንግዲህ የኒውካስትል በሽታ በአጭሩ ይሄ ነው።
መተላለፊያ መንገዳቸው ምንድን ነው? በምንድን ነው የሚተላለፉት የምንለውን ስናይ ደግሞ የኒውካስትል በሽታ ዋና መተላለፊያው በንክኪ ነው። በንክኪ ማለት ማንኛውም አይነት ንክኪ፣ ለምሳሌ የኩስ ንክኪ ሊሆን ይችላል። የእርባታ እቃዎች ንክኪዎች ሊሆኑ ይችላሉ። ከአንድ እርባታ ኒውካስትል በሽታ ከተከሰተበት አንድ እርባታ ወዳልተከሰተበት፣ የኒውካስትል በሽታ ወዳልተከሰተበት አንድ እርባታ፣ በመኖ ንክኪ፣ ለምሳሌ መኖ ከአንድ በሽታው ከነበረበት ቦታ ተነስቶ በሽታ ወደሌለበት አካባቢ ላይ ሲሆን ያ በሽታው ረጅም ጊዜ የመቀመጥ ወይም ደግሞ እቃዎች ላይ፣ የተለያዩ material ኦች ላይ የመቀመጥ፣ ረጅም ጊዜ የመቀመጥ እድል ስላለው ያ ተቀምጦ ወደ ንጹህ እርባታ ወይም ደግሞ ጥሩ ወደ ሆነው እርባታ ይገባል በሽታው። ስለዚህ እዛም ደግሞ ገብቶ ወደ ተለያዩ ዶሮች በፍጥነት ተሰራጭቶ ጉዳት ያደርሳል ማለት ነው። ስለዚህ እነዚህ ንክኪዎች አለማድረግ ወይም ደግሞ እነዚህ ንክኪዎች የ biosecurity ማጠናከር የበሽታውን ለመከላከል ይጠቅመናል ወይም ደግሞ በሽታው እኛ ጋር እንዳይገባ ለማድረግ ትልቅ ጠቀሜታ አለው። በተበከሉ ውሃዎች፣ በተበከሉ መኖዎች፣ በተበከሉ እቃዎች እንዲሁም ደግሞ አልባሳቶች ሰዎችም ራሳቸው በሽታውን ተሸክመው ወደ ሌላ እርባታ ሲገቡ ኬሚካል የማይረጭ ከሆነ፣ የ biosecurity ነገር የማይጠናከር ከሆነ በሽታው ከአንድ ቦታ ወደ አንድ ቦታ ሊስፋፋ ወይም ደግሞ ሊሰራጭ ይችላል ማለት ነው። ስለዚህ ይህንን ግምት ውስጥ አስገብተን ሁላችንም የንክኪ ነገሮችን መቀነስ አለብን። ይህ በሽታ ወደ እርባታችን እንዳይገባ ማለት ነው። መድኃኒት አለው ወይ ለምትሉ ሰዎች ደግሞ ምንም አይነት መድኃኒት የለውም። የኒውካስትል በሽታ ምንም አይነት መድኃኒት የለውም። ነገር ግን ክትባት አለው። ስለዚህ ያንን ክትባት ለዶሮቻችን በየጊዜው በመስጠት አንድም በሱ ደግሞ መከላከል እንችላለን። በየጊዜው በወር ከ15 ቀን ክትባቱን በየወር ከ15 ቀኑ ለዶሮቻችን በመስጠት መቆጣጠር ወይም ደግሞ የተወሰነ መቀነስ እንችላለን ማለት ነው። ስለዚህ አንድም ንክኪዎችን በመቀነስ፣ ሁለትም ደግሞ የክትባት ጊዜያቸውን በመጠበቅ ለዶሮቻችን ክትባት በትክክል በመስጠት የኒውካስትል በሽታን መከላከል እንችላለን በተወሰነ መልኩ። መድኃኒት ግን ምንም አይነት መድኃኒት የለውም። ቫይረሱ ለብዙ ሳምንት በሞቃት አካባቢዎች ላይ ወይም ደግሞ እርጥበት ባሉ አካባቢዎች ላይ የመቀመጥ እድል አለው ወይም ደግሞ ረጅም ጊዜ የመቆየት እድል አለው። ስለዚህ እሱን ታሳቢ አድርጋችሁ መጠንቀቅ ያስፈልጋል። ነገር ግን በአልትራቫዮሊን ጨረር ደግሞ የመጥፋትም ደግሞ እድል አለው። ለምሳሌ ሞቃት በሆኑ አካባቢዎች ላይ በአልትራቫዮሊን ጨረር ስለሚጠፋ ረጅም ጊዜ የመቀመጥ እድል የለውም። ነገር ግን እርጥበታማ በሆኑ አካባቢዎች ላይ ግን ረጅም ጊዜ የመቆየትና የመቀመጥ እድል አለው። ሰዎች ልብስ ላይ ሊሆን ይችላል፣ እርባታችን ቦታ አካባቢዎች ላይ ሊሆን ይችላል፣ ወይም ደግሞ የተበከሉ እቃዎች ላይ ሊሆን ይችላል። እነሱ ላይ ረጅም ጊዜ መቆየት እድል ስላለው ያንን በኬሚካል በደንብ በማጽዳት፣ የተለያዩ ማጽጃዎች አሉ፣ በእነሱ በደንብ በማጽዳት ይህ በሽታ ወደ እርባታችን እንዳይገባ መከላከል እንችላለን ማለት ነው። ስለዚህ በዚህ መሰረት የኒውካስትል በሽታን መከላከል እንችላለን ማለት ነው። እናንተ የኒውካስትል በሽታ ምን ያህል ጉዳት እንዳደረሰባችሁ፣ ምን ያህልስ ዶሮ ለማርባት ፈልጋችሁ ይህን በሽታ ሰምታችሁ ምን ያህል ወደኋላ እንደቀራችሁ comment section ላይ ያሳውቁን። ብዙ አርቢዎች ስትመጡ የምትጠይቁን የምትነግሩን ነገር በዚህ በሽታ ምክንያት ሙሉ ዶሮቻችሁ እንደሚያልቁ ይነገራችኋል። ቀጥታ ስለ ዶሮ ሲወራ ይህ በሽታ ሁሉንም እንደሚጨርሳቸውና ምንም ትርፍ እንደማታገኙ ብዙ ጊዜ እንደሚነግሯችሁ ሰዎች ከሰዎች የሰማችሁት መረጃ ይሄን እንደሆነ ትነግሩናላችሁ። ለዛም ነው ይህ በሽታ በዚህ መንገድ ይተላለፋል፣ በዚህ መንገድ ደግሞ መከላከል እንችላለን ብለን ያመጣንላችሁ። በእርግጥ በጣም ከባድ ነው በሽታው። ነገር ግን የመከላከያ መንገዶችን እንዲሁም ደግሞ ክትባቶችን በአግባቡ የምንሰጥ ከሆነ በሽታ ወደኛ እንዳይገባ ማድረግ እንችላለን። Biosecurity ያችንን በማጠናከር በሽታ ወደኛ እንዳይገባ ማድረግ እንችላለን። እናንተ ስለ ኒውካስትል ማወቅ የምትፈልጉት ሌላ ነገር ካለ ወይም ደግሞ ማወቅ የምትፈልጉት ነገር ካለ comment section ላይ ያሳውቁን። እንዲሁም በዚህ በሽታ ደግሞ ረጅም ኪሳራ ወይም ደግሞ ችግር ያጋጠማችሁ ሰዎች ካላችሁ experience ኣችሁን comment ላይ share ብታደርጉን በጣም ደስ ይለናል። ስለ እርባታ ሙሉ መረጃ የምታገኙበትን ይህን የዩቲዩብ ቪዲዮ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። የዛሬ ቪዲዮአችን ይህን ይመስል ነበረ። እኛን ለማታውቁን ሮብ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚኖች፣ ክትባቶች፣ መድኃኒቶች አቅርቦት፣ የማማከርና የስልጠና አገልግሎት እንዲሁም ደግሞ አሁን በጀመርነው ሙሉ ፓኬጅ ሁሉንም ያጠቃለለ ሙሉ ፓኬጅ ተጠቃሚ መሆን ትችላላችሁ። ሙሉ ፓኬጃችን ይህንን ሁሉ ያጠቃለለ ስለሆነ ሁላችሁም ቢሮአችን በመምጣት ይህንን መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። እንድንሰራላችሁ የምትፈልጉት የበሽታ አይነት እንዲሁም የእርባታ መረጃዎች ካሉ comment section ላይ አስቀምጡ። Bye።